Praise God። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እስቲ መጽሐፍ ቅዱሳችንን እናወጣና የማርቆስ ወንጌል ምዕራፍ 4 ከቁጥር 37 እስከ ቁጥር 41 ድረስ ያለውን እናነብና የዛሬውን ትምህርት እንጀምራለን። እንደዚህ ይላል። ማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ ያለው ቃል እንደዚህ ይላል። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትቶ በታንኳም እንዲያው ወሰዱት። ሌሎችም ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉም በታንኳይቱ ይገባ ነበረ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ንፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ክብር ለእግዚአብሔር ነው። ጌታ እንዲረዳን እንጸልይ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ሁል ጊዜ ከኛ ጋር ስላለህ እናመሰግንሃለን። አንተ አባታችን ስለሆንክ ስምህ ይባረክ። ጌታው የሚያስፈልገንን የምትሞላብን፣ የቃልህን ብርሃን የምትመግበን፣ በብርሃን ላይ ብርሃንን እግዚአብሔር የምታበራልን ድንቅ አባት አንተ ስላለህን ስምህ ይባረክ። ልጆችን ወለድኩ ደግሞም አሳደግኩ ያልክ እግዚአብሔር አንተ ነህና ወልደህ አትተውም። ወልደህ ደግሞ በቃልህ በመንፈስህ እግዚአብሔር አምላክ ሞልተህ ጌታው ታሳድገናለህና የማሳደግ ነገርን እያደረግክ ስላለ ስምህ ይባረክ። ስለዚህ ድንቅ አባትነት እናመሰግንሃለን። ጌታ ሆይ ይህንን የሚሰሙት በሙሉ ይህ ቃል ወደ ሕይወታቸው ጥልቀት ገብቶ የሕይወት ዘመን ስንቅ እንዲሆናቸው በኢየሱስ ስም እኔ ጸልያለሁ። እግዚአብሔር በድንጋይ ላይ እንደሚጻፍ ጽሑፍ በልባቸው ጽላት ላይ እንዲጻፍ እኔ ጸልያለሁ። አባት ሆይ ደሞም ሲሰሙ ለሕይወትና ለመኖር እንዲሰሙ እንድትረዳቸው እኔ ጸልያለሁ። ደሞም ጌታ እግዚአብሔር ሆይ ከእግዚአብሔር አፍ ጌታ ሆይ ጥበብና ማስተዋል ይወጣል ተብሎ እንደተጻፈ ከአንተ አፍ እንደሚፈስ እግዚአብሔር ሆይ ቃልህ እግዚአብሔር አምላክ ወደ ልባችን እንዲፈስ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ አንተ ስትናገር ቃል ብቻ አትናገርም፣ መንፈስንም ታፈሳለህና ከቃሉ ተከትሎ መንፈስህ ይፍሰስብን። በድጋሚ ቃልን ተንተርሶ እግዚአብሔር በመንፈስ ቅዱስና በእሳት እንጠመቅ። አባት ሆይ ስለምታደርግ እናመሰግናለን። ደሞ እኔ ባሪያህንም ልናገር እንደሚገባ እንድናገር ስለምትረዳኝ አመሰግናለሁ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ጸለይ። የዛሬው ትምህርት ርዕሳችን በብርቱ ላይ በርቱበት ወይም በብርቱ ላይ በረታበት፣ በብርቱ ላይ በረታበት የሚል ሐሳብ እናያለን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ቀደም ብለን እንዳነበብነው በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሆኖ ወደ ማዶ እንሻገር ብሎ ተናገራቸው። ወደ ማዶ እንሻገር፣ ወደ ማዶ እንሻገር አላቸው እና ተሻጋሪዎቹ እርሱና ደቀ መዛሙርቶቹ ስለሆኑ ነው ኢየሱስ ክርስቶስ እንደዛ ብሎ የተናገረው። ወደ ማዶ እንሻገር ማለት ወደ ማዶ ተሻግረው የሚያከናውኑት የሚሰሩት የእግዚአብሔር ነገር ስላለ፣ የሚያደርጉት ነገር ስላለ፣ በእግዚአብሔር መንግስት ላይ የሚጨምሩት ነገር ስላለ፣ ጌታ ኢየሱስ ክርስቶስ ከማዶ ከተሻገሩ በኋላ የሚያደርገው ነገር ስላለ ወደዛ እንሂድ ብሎ ነው ደቀ መዛሙርቶቹን የተናገራቸው። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ልንገራችሁ። እግዚአብሔር በሆነ ጉዳይ ላይ ወደ ማዶ ትሻገራላችሁ ብሎ በተናገረው ነገር ላይ ተናጋሪው እርሱ ጌታ ስለሆነ መሻገር ግድ ነው። ኢየሱስ ክርስቶስ ጌታ ነው። ከመሻገር ምንም የሚያስቀራችሁ ነገር የለም። አሜን ነው። ለምን? ወደ ማዶ እንሻገር ያለው እርሱ ስለሆነ ማለት ነው። በመሃል ምንም አይነት ነገር ቢያጋጥም እርሱ ተናግሯልና ይሆናል። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ባህሪያቶች መካከል አንዱ እግዚአብሔር ገና ሳይሆን በፊት መጨረሻውን የሚናገር አምላክ፣ ገና ሳይፈጸም በፊት ፍጻሜውን የሚናገር አምላክ። ከዛ ምንድን ነው የሚለው? እንጀምር ብሎ እግዚአብሔር ያስጀምራል። እና ጀምሮ መጨረስ ከእግዚአብሔር ጋር ግድ ነው። አሁን ጌታ እዚህ ጋር ያላቸው ነገር ምንድን ነው? ወደ ማዶ እንሻገር፣ ከማን ጋር? ከእኔ ጋር ሆነን ወደ ማዶ እንሻገር ብሎ ነው የተናገራቸው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከእኔ ጋር እንሻገር ብሎ ካላችሁ በቃ የትኛውንም መንገድ ትሻገሩታላችሁ። አሜን። የትኛው መሄድ የሚገባው ነገር ታልፉታላችሁ። አሜን። ምንም የሚያስቸግር ነገር የለም ከጌታ ጋር። ኢየሱስ ክርስቶስ ጌታ ነው። ወደ አዲስ ምዕራፍ ትሻገሪያለሽ። ኢየሱስ ክርስቶስ ጌታ ነው። ወደ ማዶ እንሻገራለን። ለምን ወደ ማዶ እንሻገራለን ብሏል ጌታ። እንሻገር ብሎ ተናግሯል። ከእሱ ጋር እርሱ ይበል እንጂ ሊሆን ግድ ነው። ፍጻሜያችንን ያሳየን ጌታ አብሮን ይጓዛል፣ አብሮን ይጓዛል። እንሻገር ብሎን ትቶን አይደለም የሚቀረው። እንሻገር ብሎ አብሮ ነው ጌታ የሚሻገረው። ተሻገርም ብሎ ጌታ አይተወንም። ምንድነው? አብሮ ነው ከኛ ጋር የሚሻገረው። በቃ ግድ ነው። እግዚአብሔር ብሏል ይሆናል። ገና መጀመሪያ በፍጥረት መጀመሪያ ላይ ብርሃን ይሁን ብሎ ብርሃን እንደሆነ ዛሬም ደግሞ የእሱ ስልጣን ቃል አልተቀየረም፣ ያው ነው። ወደ ማዶ እንሻገር ካለ መሻገር አለ። ልክ ብርሃን ይሁን ብሎ ብርሃን እንደሆነ በፍጥረት መጀመሪያ ላይ እንዲሁ ደግሞ ዛሬም ደግሞ ወደ ማዶ እንሻገር እንዳለ እንሻገራለን። ምንም የሚያስቆመን ነገር የለም። አሜን ነው። ወደ ተሻለ ነገር ያሻግረናል ጌታ። ወደ ከበረ ነገር ጌታ ያሻግረናል። ሁሌም ወደ ማዶ ሰዎች ሲሻገሩ መጽሐፍ ቅዱስ ላይ ካሉ ታሪኮች ስትመለከቱ ወደ ማዶ ሰዎች ሲሻገሩ ሁሌም ከተሻገሩ በኋላ የተሻለ ነገር ነው ያለው። እስራኤላውያኖች ለምሳሌ ቀይ ባህር ተካፍሎ በተሻገሩ ጊዜ ተሻግረው የሄዱበት ቦታ ምን አይነት ቦታ ነው ብትሉ የኋላ ህይወታቸውን የሚያስቀር አዲስ ህይወት ምዕራፍ ውስጥ የሚከት መሻገር ነው የተሻገሩት። የኋላ ህይወታቸው ምንድን ነበረው ብትሉ ትግል ያለበት፣ ባርነት ያለበት፣ ፍርሃት ያለበት፣ የሞት ፍርሃት ያለበት፣ የበታችነት ያለበት ነበረ። ወደ ማዶ እስከሚሻገሩ ድረስ እስራኤላውያኖች ቀይ ባህር ተከፍሎ በእግዚአብሔር በትር በሙሴ በትር ተከፍሎ ወደ ማዶ እስከሚሻገሩ ድረስ ከዛ በፊት የነበራቸው ህይወት የትግል ህይወት ነበረ። ዝቅ የማለት ህይወት ነበረ። የባርነት ህይወት ነበር። የፍርሃት ዛሬ ነገ እንሞታለን የሚል ህይወት ነበረ። የሚያስጨንቅ ህይወት ነበረ ያ ህይወት። ኢየሱስ ክርስቶስ ጌታ ነው። ይሄ prophetical መልእክት ነው፣ ትንቢታዊ መልእክት ነው። እግዚአብሔር ወደ ማዶ ያሻግረናል። ኢየሱስ ክርስቶስ ጌታ ነው። ሁሌም ጌታ ወደ ማዶ ትሻገራላችሁ ሲል ምን ማለቱ ነው? የኋላውን አሁን የምትታገሉበትን ዝቅ ያደረጋችሁን እሱን ትታችሁ ወደ ሌላ ከፍታ ትሄዳላችሁ ማለት ነው። ልክ ቀይ ባህርን ተሻግረው ሲሄዱ እንደዚህ ነው የሆነው። ለአንዳንዶቻችሁ እግዚአብሔር እንዲህ ያደርጋል። ክብር ለእግዚአብሔር። ቀይ ባህርን ተሻግረው ሲሄዱ ያለፈው ህይወታችሁ ሙሉ ለሙሉ ትተውት ነው ያሉት። ከቀይ ባህር በኋላ አስጨናቂዎቻቸው አብረው አልተከተሏቸው። ከቀይ ባህር በኋላ ለዘመናት ህይወታቸውን በማይፈልጉበት በባርነት መንገድ ሲመራ የነበረው ፈርዖን አልተከተላቸውም። ሞትን አስታጥቆ እየገሰገሰ የመጣው የሞት ፍርሃት አላገኛቸውም። ያለፈው አላገኛቸውም። አሁን ከባህሩ በኋላ ቀርቷል። እነሱ ወደ ማዶ ሲሻገሩ ኢየሱስ ክርስቶስ ጌታ ነው። ዛሬ ለአንዳንዶች ትንቢታዊ መልእክት ነው። እግዚአብሔር ወደ ማዶ ያሻግራቸዋል። አሁን እየታገላችሁበት ካለው ነገር ሁሉ ነፃ አውጥቶ ወደ አዲስ ህይወት ምዕራፍ ያስገባል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜም መሻገር የሚባል ነገር ካለ የሆነ የተሻለ ነገር አለ። ደግሞ አዲስ ኪዳን ላይ መጽሐፍ ቅዱስ የሚለው አማኑኤል እግዚአብሔር ከኛ ጋር ነው። አማኑኤል እግዚአብሔር ከኛ ጋር ነው። የምንሻገረው ከጌታ ጋር ሆነን ከራሱ ከእግዚአብሔር ጋር ሆነን የምንሻገረው። ስለዚህ መሻገራችን ግድ ነው ማለት ነው። አሜን። እሱ ትሻገራላችሁ ካለ አለ ነው አለ ነው ሆነ ነው። በቃ እሱ ብቻ ይናገር፣ እሱ ተናግሮን ብቻ እናድርገው ይሆናል። እና ደቀ መዛሙርቶች ይህን የጌታን ቃል አምነው ተጓዙ። ሲጓዙ በመሃል አንድ ነገር አጋጠመ። አንድ ነገር አጋጠመ። ይኸውላችሁ እግዚአብሔር ወደ ማዶ እንሻገር ብሏችሁ እየተሻገራችሁ ባላችሁበት ጎዳና ላይ፣ እየተሻገራችሁ በሄዳችሁበት በጌታ ቃል ላይ ታምናችሁ እየሄዳችሁ ባላችሁበት ጎዳና ላይ ሰይጣን የመተንኮስ አይነት ነገሮችን ሊያሳይ ይችላል። የሆነ የሆነ ነገር ማስፈራሪያ ሊያደርግ ይችላል። የጌታ ቃል እንደማይጠበቅ እንደማይሆን የሆነ ነገር ሊያሳይ፣ አምናችሁ የተጓዛችሁበትን ጉዞ ወደ አለማመን ሊቀይረው የሆነች ትንኮሳ ነገር ይዞ ይመጣል። ምንም አይነት ትንኮሳ ያመጣ ግን ወደ ማዶ መሻገር ግድ ነው። ለምን? እርሱ ጌታ ምን ብሏል? ወደ ማዶ እንሻገር ስላለ። አሜን ነው። ሰይጣን አለኝ የሚለውን ብርቱ ኃይሉን ከዚህ ንፋስ በስተጀርባ አድርጎ ብርቱ ንፋስ አድርጎ ኢየሱስ ክርስቶስን ከነደቀ መዛሙርቱ መርከቢቷን አስጥሞ ደፍቆ ሊያጠፋ ነበረ ትንኮሳው የነበረው ማለት ነው። ትንኮሳው የነበረው ኢየሱስ ክርስቶስ ምንም እንደማይሆን፣ ቃሉ እንደማትታጠፍ፣ የጌቶች ጌታ የነገስታት ንጉሥ ስለሆነ እዚህ ጋር እንኳን ተቀብቶ ነው፣ በተቀባ ማንነቱ እንኳን ሆኖ ማለት ነው። በተቀባ ማንነቱ ነው እንደዚያ ወደ ማዶ እንሻገር ብሎ የተናገረው ክርስቶስ ሆኖ ነው። ወደ ማዶ እንሻገር ብሎ የተናገረው ኢየሱስ ክርስቶስ። እርሱ ቃል ተናግሮ የእሱ ቃል ብቻ እንደሚፈጸም፣ የእሱ ቃል ብቻ ባለስልጣን እንደሆነ ስለሚያውቅ፣ ምንም እንደማይፈጠር ስለሚያውቅ ጥልቅ ያለ እንቅልፍ ወስዶት ነበር። ወደ ማዶ እንሻገር ብሎ እንደሚሻገር እርግጠኛ ነው። ለምን ብትሉ እሱ እግዚአብሔር ነው። እሱ የተናገረው ቃል ሊሆን ግድ ስለሆነ ማለት ነው። ሊሆን ግድ ስለሆነ፣ አቅሙ ትልቅ ስለሆነ፣ ጌታ ስለሆነ እሱ ያለው ነገር ይሆናል። ደቀ መዛሙርቶቹ በዚህ ጌታ ላይ መታመን ነበረባቸው። እነሱ ግን ይሄ መረዳት በጌታ ላይ ያላቸው እምነት ገና እየተሰራ ስለነበረ የሚያስፈራ የሚመስል ትንሽዬ ትንኮሳ ሲመጣ ፈርተው ምንድን ነው ያሉት? ጌታው ስንጠፋ ግድ አይልህም ወይ ብለው ጌታን ከእንቅልፉ ቀሰቀሱት። ጌታ ኢየሱስ ክርስቶስ ተነሳና አንድ ነገር አደረገ። በብርቱ ላይ በረታበት። ኢየሱስ ክርስቶስ ጌታ ነው። በብርቱ ንፋስ ላይ ተነስቶ ኢየሱስ ክርስቶስ በረታበት። ብርቱ አውሎ ንፋስ ነበር የመጣው። ያ ብርቱ አውሎ ንፋስ ምንድን ነው የፈጠረው? ማዕበል ነው ያስነሳው። ውሃውን ነው ያንቀሳቀሰው። ውሃው ደግሞ መርከቢቷን እንዲያሰምጥ ነበረ ለማድረግ የነበረው ማለት። ግን በበረታ ሁሉ ላይ ብርቱ የሆነ ጌታ ተነስቶ አንድ ቃል ብቻ ነው የተናገረው። ማዕበሉ ምንድን ነው ያለ? ጸጥ በል፣ ዝም በል ብሎ ተናገረው። ከዛስ በኋላ ምንድን ነው የሚለው መጽሐፍ ቅዱስ? ታላቅ ጸጥታ ሆነ ይላል። ታላቅ ጸጥታ ሆነ ይላል። ታላቅ ጸጥታ ሆነ ይላል። ኢየሱስ ክርስቶስ ጌታ። ብርቱ ችግር ነው የመጣው። ችግሩ በእርግጥም ትልቅ ችግር ነው የመጣው። ግን ደግሞ ጌታ መልስ ሲሰጥ ደግሞ ታላቅ ጸጥታ ነው የሆነው። ኢየሱስ ጌታ ነው። ጠላት ይኸውላችሁ አንዳንዴ ትልቅ የሚመስል ነገር ይዞ ሲመጣ ጌታ ደግሞ በትልቅ ማዳኑ ትልቅን ነገር አድርጎ ያድነናል። ኢየሱስ ክርስቶስ ጌታ ነው። በብርቱ ላይ የሚበረታ ጌታ አለ። አሜን ነው፣ አሜን ነው። አሁን ይህ ንፋስ ሲመጣ እኮ ሞት ይዞ ነው የመጣው። በኢየሱስ ክርስቶስና በደቀ መዛሙርቶቹ ላይ ነው ይዞ የመጣው። ኢየሱስ ያው እሱ ምንም እንደማ ደቀ መዛሙርቶች ግን እንደሚጠፉ ነበረ ስዕሉ የታያቸው የነበረው። ከአእምሯቸው ስዕል ውስጥ አውጥተው ነው የተናገሩት። ምን ብለው ነው የተናገሩት? ስንጠፋ ጌታው አይገድህምን ብለው ማለት። ኢየሱስ ክርስቶስ ጌታ። ጌታ ምንድን ነው ያደረገው? ይህንን ተነሳና በበረታው በብርቱ ንፋስ ላይ በርትቶበት እርሱ ከብርቶቹ የሚበልጥ ብርቱ ጌታ እንደሆነ፣ ብርቱ የሚባሉ ፍጥረታት በሙሉ በእሱ የተፈጠሩ ስለሆኑ በረታባቸውና ችግሩን አስወገደ። ኢየሱስ ክርስቶስ ንፋሱን ንቆት ባይገስጸው፣ ጸጥ በል ባይለው፣ ዝም ብሎ ቢተኛ ንፋሱ ምንም አያመጣም፣ ምንም አያመጣም። ምንም ሳይሆን ወደ ማዶ ይሻገራሉ እንዳላቸው ማለት ነው። እዚህ ጋር ግን ጌታ የሆነ ነገር በደቀ መዛሙርቶቹ ሕይወት ውስጥ መስራት ስለፈለገ ነው በዚህ መልኩ ችግሩን የፈታው እንጂ ከፈለገ ምንም አይፈጠርም፣ አርፋችሁ ተኙ እንደኔ ብሎ ታላቅ እንቅልፍ ጥሎባቸው እንዲተኙ ሊያደርግ ይችል ነበር። ግን ተነስቶ ገሰጸው። ሊያስተምራቸው የፈለገው ነገር ስላለ። ምንድን ነው ሊያስተምራቸው የፈለገው? ጌታቸውን ኢየሱስ ክርስቶስን በተሻለ ሁኔታ እንዲያውቁት፣ እስከ ዛሬ ድረስ ይህን ነገር እስከሚያደርግ ድረስ ኢየሱስ ክርስቶስን በዚህ መልኩ አውቀውትም ተገንዝበውትም ተረድተውትም አያውቁም ነበር። ለእነሱ አዲስ የህይወት ምዕራፍ ነው የሆነባቸው። ንፋስ ሲገስጽ፣ ማዕበልን ሲገስጽና ጸጥ ሲልለት አይተውም ሰምተውም አያውቁም ነበር እስከዛ ሰዓት ድረስ። እርግጥ ነው አጋንንት ሲያስወጣ አይተውታል። እርግጥ ነው እውርን ሲያበራ አይተውታል። እርግጥ ነው ሽባን ሲተረትር አይተውታል። ግን ይህንን ግዙፍ የሆነ ማዕበልን የሚያንቀሳቀስ ብርቱ አውሎ ንፋስን ማዕበልን ጸጥ ሲያደርግ ግን አይተውት አያውቁም ነበር። በእርሱ ላይ ያላቸው መታመን እየጨመረ እንዲመጣ ጌታ ስለፈለገ አሁን እስኪ ከፍ ያለ ነገር ላሳያቸው ብሎ ነው የመጣው። አሜን ነው። አንዳንድ ነገሮች ሁላችሁ በኑሮና በህይወታችሁ በመውጣት መግባታችሁ ላይ የበረታ መስሎ ከእናንተ አቅም በላይ መስሎ ሲመጣ እሱ ላይ ያላችሁ መደገፍ ከፍ እንዲል ለማሳየት ነው ጌታ የሚመጣው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው። እንዲህ አይነቱን ነገር ለዚህ ያመጣል። ይኸውላችሁ ደቀ መዛሙርቶቹ እንደ ማንኛውም አይሁዳዊ ኢየሱስ ክርስቶስ ከሰማይ ወርጄ ነው የመጣሁት ሲል ሰምተውታል። የእግዚአብሔር ልጅ ነው ሲል ሰምተውታል። ከአብ ተልኬ ነው የመጣሁት ሲል ሰምተውታል። እኔ ከላይ ነኝ ሲል ሰምተውታል። አንዳንዴ እንደውም በሆነ በሆነ ለውሰስ ለውሰስ ባሉ ቃላቶች እሱ አምላክ እንደሆነ ሲነግራቸው ሰምተውታል። አይሁዶች ፈጽመው ሊቀበሉት አልቻሉ። እንዲሁም በዚህ ምክንያት እንዲህ አይነት ንግግር በመናገሩ፣ ከሰማይ ወርጃለሁ በማለቱ፣ ከአባቴ ተልኬ መጥቻለሁ በማለቱ፣ የእግዚአብሔር ልጅ ነኝ በማለቱ፣ እኔና አብ አንድ ነን በማለቱ ብዙ ጊዜ ሊወግሩትና ሊገሉት፣ አይደለም ሊቀበሉት፣ ሊወግሩትና ሊገሉት ደጋግመው ይፈልጉ ነበር። ደቀ መዛሙርቶቹ ግን በተለየ ሁኔታ የተለየ ነገር እያሳየ እያሳመነ እያሳመነ ስላሳደጋቸው በእርሱ ላይ ያላቸው እምነት የተለየ ነበር። ለምሳሌ ቃና ዘገሊላ ላይ የተደረገውን ተአምራት ስታዩ የተደረገበት ዓላማ ምንም አይደለም። ቃና ዘገሊላ ላይ የተደረገው ዓላማ የተደረገበት ዓላማ ደቀ መዛሙርቶቹን በእሱ እንዲያምኑበት ለማድረግ፣ እሱ ከእግዚአብሔር የተላከ ከሰዎች ሁሉ የተለየ እንደሆነ፣ እውነትም ከሰማይ የመጣ ነው፣ እውነትም የአምላክ መልእክተኛ ነው፣ እውነትም የእግዚአብሔር ልጅ ነው ብለው እንዲያምኑት ነው ያንን ተአምራት ያደረገው። ደቀ መዛሙርቶቹን ለማሳመን ነው ያ ተአምራት የተደረገበት ዋናና የመጀመሪያው ዓላማ። እንደዛ አይደል ብሎ የሚናገር ኢየሱስ ክርስቶስ የምልክቶቹን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቶቹን በእርሱ አመኑ ብሎ የሚናገረው ማለት ደቀ መዝሙር የማሳመን ነበረ። ታዲያ በዚህ ጌታ ላይ ያላቸው እምነት ከቀን ተቀን እየጨመረ፣ በእሱ ላይ ያላቸው መደገፍ እየጨመረ፣ እውነትም የእግዚአብሔር ልጅ እንደሆነ እንዲያምኑ፣ እውነትም ከሰማይ ተልኮ እንደመጣ እንዲያምኑ፣ እውነትም አንዳንዴ እንደሚናገረው እግዚአብሔር እንደሆነ እንዲያምኑ፣ እኔና አብ አንድ ነን የሚለው ነገር እውነት እንደሆነ እንዲያምኑ ዕለት ዕለት ጌታ ድንቁንም ምልክቱንም ትምህርቱንም መገለጡንም እያሳየ እምነታቸውን ይገነባ ነበር። ይህ ወደ ማዶ እንሻገር ምዕራፍ ምንድን ነው በደቀ መዛሙርቱ ሕይወት ላይ እንዲያመጣ ጌታ ኢየሱስ ክርስቶስ የፈለገው? በእርሱ ላይ ያላቸው እምነት እንዲጨምር፣ በእሱ ላይ ያላቸው መደገፍ እንዲጨምር አስቦ ነው ጌታ ይሄንን ያደረገው። ኢየሱስ ክርስቶስ ጌታ ነው። እና መጨረሻ ላይ የተናገሩት ነገር አለ። መጨረሻ ላይ ተአምራቱን ካደረገ በኋላ፣ ማዕበሉን ጸጥ ካደረገው በኋላ፣ ታላቅም ጸጥታ ከሆነ በኋላ አንድ ነገር የተናገሩት ነገር አለ። እጅግም ፈሩና እንዲህ ንፋስና ባህር የሚታዘዙለት ይህ ማን ነው ተባባሉ። ኢየሱስ ክርስቶስ ጌታ ነው። ተመልከቱ፣ ተደነቁበት። ማን ነው ይሄ ንፋሳትና ማዕበል የሚታዘዝለት ማን ነው? እውነትም ይሄስ የእግዚአብሔር ልጅ ሳይሆን አይቀርም። በእስራኤል ታሪክ እስራኤል ውስጥ ብዙ እግዚአብሔር ነቢያቶች አስነስቷል። የተለያዩ ታምራት አድርገዋል። በእስራኤል ውስጥ በተነሱ የነቢያት ታሪኮች ውስጥ ተደርጎ የማይታወቅ በኢየሱስ ክርስቶስ ሕይወት ውስጥ ይደረግ። እሱ ብቻ ሳይሆን በዓለም ላይ ተደርጎ የማይታወቅ ነበረ። በዛን ሰዓት በደቀ መዛሙርቱ ፊት የተደረገ የነበረው። ስለዚህ ይሄን ንፋስን የሚያዝ፣ አውሎ ንፋስን የሚያዝ፣ ማዕበልን የሚያዝ፣ ብርቱን ነገር የሚያዝ የበረታ ጌታ ማን ነው ብለው እንዲሉ ነው ያደረጋቸው። ኢየሱስ ክርስቶስ እንደ ማንኛውም ነቢይ አይደለም። እንደ ሌሎች ከዚህ በፊት እንደተነሱት ነቢይ አይደለም። ይሄ ማን ነው ብለው እምነታቸው እንዲጨምር ነው ያድናቁት ማን ነው ያለው። ኢየሱስ ክርስቶስ ጌታ። እግዚአብሔር በሕይወታችሁ እንዲህ አይነት ነገር ያደርጋል። አሜን። እግዚአብሔር በሕይወትሽ ውስጥ እንደዚህ ነገር ያደርጋል። ይሄ ጌታ ማን ነው ያለሽ ከፍ ያደርገዋል። እውነት ኢየሱስ ክርስቶስ ጌታ ከፍ ከፍ ያደርገዋል። እምነታችን ይጨምራል። ትልቅነቱን ጌታ ሊያሳይ ሲፈልግ ነው እንደዚህ ያደርጋል። እዚህ ጋር ይሄንን ለመስራት ነው ጌታ በበረታባቸው ነገር ላይ ብርቱ ሆኖ የተገለጠ። አሜን። ኢየሱስ ክርስቶስ ጌታ። ይሄ ብቻ አይደለም። ይሄ ብቻ አይደለም። ይሄን ብቻ ሊያሳያቸው አይደለም። እንዲህ አይነቱ ነገር እንዲሆን ጌታ ኢየሱስ ክርስቶስ የፈለገው ሌላ ሊያሳያቸው የፈለገ ነገር አለ። ያም ነገር ምንድን ነው መሰላችሁ? እኔ ከሄድኩ በኋላ እኔ ሂዱ በምላችሁ ጎዳና ላይ ምንም አይነት ችግር ቢያጋጥማቸው ተነስታችሁ እንደኔ በብርቱ ላይ ልትበረቱበት ትችላላችሁ። በሚበረታው ነገር ላይ ልትበረቱበት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። እና በብርቱ ነገር ላይ ጌታ ይበረታል። ኢየሱስ ክርስቶስ ጌታ ነው። ሌላው ሊያሳያቸው የፈለገው ነገር እዚህ ጋር ምንድን ነው? እኔ ከሄድኩ በኋላ በጎዳናችሁ እኔ ሄዱ ባልኳችሁ ቦታ ላይ የትኛውም ተፈጥሮን ተገን አድርጎ ከሩጫችሁ ሊያቆማችሁ የሚል፣ ከምትሄዱበት ነገር ሊያስተጓጉል በሚለው ነገር ላይ መፍራት እንዳሆኑ አይደለም የሚያስፈልጋችሁ። በእምነት በእኔ አምናችሁ ምን አድርጉ ነው? በብርቱ ላይ በርቱበት ነው። ኢየሱስ ክርስቶስ ጌታ ነው። ደቀ መዛሙርቶቹ እዚህ ጋር በእርግጥም በእምነታቸው ደካሞች ስለሆኑ፣ ስልጣንንም እየተማሩ ገና የጌታን ጌትነትና በእርሱ ማመንን እየተማሩ ሂደት ላይ ስላሉ፣ አሁን ባሉበት መረዳት፣ አሁን ባሉበት ይሄ ታምራት በሆነበት ጊዜ ያሉበት መረዳትና እምነታቸው ልምምዳቸው አነስተኛ ስለሆነ የሚመጣው ነገር አስፈርቷቸዋል። ግን ሁሉ ነገር እዚህ ላይ አያቆምም። ወደ ማደግ ይመጣል። አሜን ነው። ወደ ማደግ ትመጣላችሁ። እግዚአብሔር ወደ ማደግ ያመጣችኋል። አሜን ነው። አሁን ራሱ ይህንን የምትሰሙ ሰዎች ምናልባት በዚህ ሰዓት አሁን እየሰማችሁ ያላችሁ በቃ እኔስ ይሄ ከአቅሜ በላይ ነው፣ ከእምነቴ በላይ ነው፣ ከኔ መንፈሳዊ እድገት በላይ ነው፣ ከልምምዴ በላይ ነው፣ ይሄን ችግር ታግዬዋለሁ፣ አልቻልኩትም የምትሉ ልትሆን ትችላላችሁ። አሁን ባለሁበት፣ አሁን ባለኝ መረዳት፣ የእምነት መረዳት፣ አሁን ባለኝ የእግዚአብሔርን ቃል መረዳት፣ የእግዚአብሔርን ነገር መረዳት፣ የእምነቴ ደረጃ፣ የኃይሌ ደረጃ ይህንን ችግር ላልፈው አልችልም የምትሉበት ምዕራፍ ሊሆን ይችላል። እንዲህ ሲሆን አንድ የምስራች እነግራችኋለሁ። እንዲህ ሲሆን አንድ ነገር ይሆናል። የበረታው ጌታ ይመጣል። አሜን። የበረታው ጌታ ይመጣል። በበረታባችሁ ነገር ላይ እንዲህ ነው የሚያደርገው። ግን እዚህ ጋር ብቻ አያቆምም ጌታ። አድገን ልክ እንደሱ በሱ ታምነን በብርቱ ነገሮች ላይ እንድንበረታ ጌታ ይፈልጋል። ክብር ለእግዚአብሔር። አሜን ነው። እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያደረገው ይሄ ነው። አንድ፣ በእርሱ ያላቸው እምነት እንዲጨምር፣ ሁለተኛ ነገር ደግሞ እርሱ ከሄደ በኋላ በእርሱ ታምነው በብርቱ ነገር ላይ ብርቱ እንዲሆኑ። አሜን ነው። እግዚአብሔር ወደዚህ ምዕራፍ ያሻግራችሁ። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ፍቅር ነው። ደካማም ሆናችሁ እንደ ደቀ መዛሙርቱ በአሁኑ ሰዓት ይሄስ ችግር ከኔ አቅም በላይ ነው በምትሉትም ነገር ላይ ቢሆንም ጌታ ራሱ ቀጥታ መጥቶ በብርቱ ላይ በርትቶ ማዳኑን ያሳያችኋል። ማዳኑን ያሳያል። ከዚህ ምዕራፍ ደግሞ ከፍ ብላችሁ በብርቱ ላይ በርትታችሁ ብርቱን ማጥፋት የምትችሉ፣ ብርቱ ጠላትን በርትታችሁበትም ከመንገዳችሁ የምታስወግዱ አይነት ደረጃ ላይ የደረሳችሁ ደግሞ ከሆናችሁ እግዚአብሔር ወደ ሌላ ህይወት ውስጥ አሻግሯችኋል ማለት ነው። ክብር ለእግዚአብሔር ይሁን። በዛም ይሁን በዚህ የሚሰራው ጌታ ነው። አሜን። ወይ በእሱ ታምነን እሱ ያድነናል ቀጥታ ገብቶ፣ ወይ ደግሞ በእርሱ ታምነን የእሱን ስም ተጠቅመን ራሳችንን እናድናለን። አሜን። ኢየሱስ ክርስቶስ ጌታ ነው። ከዚሁ ሀሳብ ጋር የሚሄድ ኢሳይያስ ምዕራፍ 54 ላይ አንድ ቃል እስቲ እንመልከት። ምዕራፍ 54 ቁጥር 15 እና 17 እንደዚህ ይላል፣ እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። ከአንቺ የተነሳ ይወድቃሉ። ቁጥር 17 ደግሞ እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድ በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። ቁጥር 15 እስቲ አብረን እናንብበው። እንደዚህ ይላል፣ 1 3፣ እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም፣ በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ እንደዚህ አይነት ምዕራፍ ውስጥ ነው የሚያስገባ። በመጀመሪያ ራሱ በበረታብን ነገር ላይ ብርታቱን አሳይቶ ችግርን አስወግዶ፣ እንቅፋትን አስወግዶ፣ ፍርሃትን አስወግዶ፣ የሞት ፍርሃትን አስወግዶ ካበቃ በኋላ ቀጥሎ ጌታ የሚያስተምረን እኔ እንዳደረኩት እናንተ ደግሞ አድርጉ ብሎ ወደ ሌላ የህይወት ምዕራፍ ውስጥ ያስገባል። ከዛ እንደዚህ ብሎ ነው የሚናገረው። እዚህ ጋር ምንድን ነው የሚለው? ከእኔ የተነሳ አይደለም የሚለው፣ ከአንቺ የተነሳ፣ ከአንቺ የተነሳ ምን ያደርጋሉ? ይወድቃሉ። ከአንቺ የተነሳ ይወድቃሉ። እነሆ ይሰበሰባሉ፣ አንድ አይደሉም፣ ብዙ ናቸው። ይሰበሰባሉ፣ ከእኔ ዘንድ ግን አይደሉም። እነሆ ይሰበሰባል፣ ነገር ግን ከእኔ ዘንድ አይሆንም። ከእኔ ዘንድ አይደለም የተሰበሰቡት፣ እኔ ልካቸው አይደለም በአንቺ ላይ የተሰበሰቡት። ብዙ ሆነው ይሰበሰባሉ፣ ግን ከአንቺ የተነሳ ግን ይወድቃሉ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ተመልከቷ፣ ከአንቺ የተነሳ ይወድቃሉ ነው የሚለው። ጠላቶቹ ስንት ናቸው? በጣም ብዙ ናቸው አይደል? እነሆ ይሰበሰባሉ ስለሚል plural ነው ቁጥሩ አይደል? ብዙ ቁጥር ነው የሚያሳየው። ብዙ ሆነው ነው የሚሰበሰቡት። እነዚህ ብዙ የሆኑትን ግን አንቺ ነሽ፣ አንተ አይደለም የሚለው አንቺ፣ አንተ አይደለም የሚለው አንቺ ነሽ፣ አንቺ በሚል የጠራው። ከአንቺ የተነሳ ደግሞ ምን ያደርጋሉ? ይወድቃሉ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ሴቶች አሁን ከወንድ የሚለዩበት ነገር አላቸው አይደል? በብርታት በጥንካሬ ከወንድ አነስ የሚሉበት ነገር አለ አይደል? ለስላሳ ቆዳ ነው ያላቸው፣ ከወንድ አነስ ያለ ጥንካሬ ያለው እንትን ያላቸው አይደለም። በአንዳንድ ነገር ላይ ደግሞ ስሜታቸው ላይ ደግሞ ደካሞች ናቸው። መጽሐፍ ቅዱስ ደካማ ፍጥረት ስለሚል ማለት ነው። እና ድካም ያለበት ደካማ የምትመስይ አንቺ ነው የሚለው። ይሄንን ለቤተ ክርስቲያንን ለእስራኤል ነው የተናገረው። ትንቢቱ ለአዲስ ኪዳን ቤተ ክርስቲያን የተናገረው። ከአንቺ የተነሳ ምን ያደርጋሉ? መዓት ሆኖ ቢመጡም ይሰበሰባሉ። በሌላ አባባል ምን ማለት ነው መሰለህ? ብዙ ማለት ብርቱ ነው አይደል? ብዙ ብርታት ያላቸው አንቺ ላይ ቢሰበሰቡ ከአንቺ የተነሳ ይወድቃሉ። ለምን?
እኔ ከአንቺ ጋር ስላለሁ። ኢየሱስ ክርስቶስ ጌታ ነው። በአዲስ ኪዳንም እግዚአብሔር እንደዚህ ብሎ ነው የሚነግረን። አንዳንዴ እንደዛ ይመስላል። ጠላት ሲመጣ በቃ አይደል የማንችለው የማናሸንፈው አድርጎ ራሱን አግዝፎ ፕሮፓጋንዳ ሰርቶ የተለያየ አቧራ አስነስቶ ራሱን እንደ ፊኛ ነፍቶ ይመጣል። በሆነ በኩል ሆኖ ትልቅ መስሎ ይመጣል። ትልቅ ሆኖ ራሱን አድርጎ ይመጣል። ትልቅ መስሎ ይምጣ፣ ትልቅም ሆኖ ይምጣ የራሱ ጉዳይ ነው። እግዚአብሔር ምን ብሏል? ከአንቺ የተነሳ ምን ያደርጋል? ይወድቃል። ኢየሱስ ጌታ ነው። ከእናንተ የተነሳ ይወድቃል። አሜን። ይወድቃሉ። ከእናንተ የተነሳ እግዚአብሔር ይጥላቸዋል። ጌታ እንደዚህ ብሎ ተናግሯል። አንቺ የጦር መሳሪያዬና መዶሻዬ ነሽ ብሏል። የእግዚአብሔር ጦር መሳሪያ ስለሆንን፣ የእግዚአብሔር መዶሻ ስለሆንን፣ እሱ እጅ ላይ ያለን ስለሆንን ከእሱ እጅ የተነሳ በበረታብን ላይ ብርታትን እናመጣለን። አሜን። በበረታብን ላይ ከፍ ብለን እንበረታበታለን፣ እንጥለዋለን። ኢየሱስ ጌታ ነው። ሁላ ከእናንተ የሚበልጥ የሚመስል ነገር ይመጣል። ከአቅማችሁም ከመረዳታችሁም ከእውቀታችሁም በላይ የሚመስል፣ ካላችሁ ኃይል በላይ የሚመስል ትልቅ ነገር ሊመጣ ይችላል። ነገር ግን ጌታ ምንድን ብሎ ነው የተናገረው? ከአንቺ የተነሳ፣ ከአንቺ የተነሳ ይወድቃል። ብዙ ቅዱሳኖች ለምንድን ነው ብዙ ነገር የሚበረታባቸው ብትሉ መሰላል ይሄንን እውነት ስለማያውቁና አውቀውም እርምጃ አለመውሰድ፣ አውቀውም ስልጣናቸውን አለመጠቀም፣ አውቀውም በችግሩና በነገሩ ላይ አለመናገራቸው፣ በስልጣን አለማዘዛቸው የሆነው ነገር ሁሉ ይመጣባቸውና ይሆንባቸው። ልክ እንደ ደቀ መዛሙርቶች፣ የደቀ መዛሙርቱ መጣብን፣ ሊያጠፋን ነው፣ ሊያጠፋን ነው፣ ሊያጠፋን ነው እያሉ ነው የጠበቁት። አልተከላከሉም። እኛ በምናምነው በክርስቶስ ኢየሱስ ስሙን እንድንለማመድ ስልጣንን በሰጠን በክርስቶስ ኢየሱስ ብለው መለማመድ ይችሉ ነበር። ግን ምንድን ነው? ሊያጠፋኝ ነው፣ ሊያጠፋኝ ነው፣ በፍርሃት ነው እንዲያደርጉት። እንዲህም ቢሆን ጌታ አይተወንም። እንዲህም የእምነት ድክመት ውስጥ ብንሆን ጌታ አይተወንም። እሱ ጣልቃ ይገባና በበረታው ላይ ይበረታብናል። ግን encourage እያደረገን ያለው ጌታ ምንድን ነው መሰላችሁ? ከአንቺም የተነሳ ይወድቃል፣ ከአንተም የተነሳ ይወድቃል፣ ከእናንተም የተነሳ ይወድቃል እያለ ነው ጌታ የሚናገር። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ይወድቅልናል፣ ይወድቅልናል፣ እንበረታበታለን። ብዙ ቢሆኑም፣ ብርቱ ቢመስሉም፣ ብርቱ ሆኖ ቢመጡም ግን አንቺ ትችያለሽ። ለምን? አንቺ የኔ ምንድን ነሽ? ጦር መሳሪያና መዶሻዬ ነሽ ብሎ እግዚአብሔር ስለተናገረ ማለት ነው። አሜን። አቅማችሁ ትልቅ ነው። አሜን። አቅማችሁ ትልቅ ነው። ለምንድን ነው አቅማችሁ ትልቅ የሆነው ብትሉ ትልቁ እግዚአብሔር ከእናንተ ውስጥ ስላለ፣ አሜን። ከኛ ውስጥ ስላለ ከብርቱ የተነሳ ብርቱዎች ነን። አሜን። ጌታ ያለው ምንድን ነው? እንድንበረታ እኮ ነው። እኛው እዛው ራሳችን ምን እያለ ነው መሰላችሁ? አሁን እዚህ ጋር እነሆ ይሰበሰባሉ፣ ከእኔ ዘንድ ግን አይደለም፣ እኔ ስለማድንሽ ከእኔ የተነሳ ጠላቶች ይበተናሉ አይደለም እያለ እየተናገረ ያለው እግዚአብሔር ከአንቺ የተነሳ፣ ከአንቺ የተነሳ ይሆናል። በቃ ፍጥረትን ለፍጥረት ነው እግዚአብሔር በእውነትም እኮ ማለት ነው ክብርና ምስጋናውን እሱ ይወስዳል እንጂ እሱ እግዚአብሔር ለጥቃቅን እየወረደ ትንንሽ ነገሮችን እግዚአብሔር አያባርርም ማለት ፍጥረትን ለፍጥረት ትቶታል። አሜን። አጋንንትም የተፈጠረ ነው፣ ሰይጣንም የተፈጠረ ነው። ከዚህ ዓለም ከሰዎችም በስተጀርባ ይሁን ከ system ኡም በስተጀርባ ያለ ችግር በሙሉ የፈጠረው ማንም አይደለም፣ ሰይጣን ነው አይደል? የፈጠረው እሱ ነው አይደል? እኛ ደግሞ አዲስ ፍጥረት ነን። እሱም ደግሞ ሰይጣን እግዚአብሔር የፈጠረው ነው አይደል? ፍጥረትን ከፍጥረት ጋር ነው እግዚአብሔር የማያስተያየው። ስለዚህ ምንድን ነው እያለ ነው ጌታ እየነገረን ያለው? ከአንቺ የተነሳ፣ ከአንቺ የተነሳ ይወድቃሉ። ብዙ ቢሆንም አትፍሪ። አንቺ ድምፅን በድምፅ መሻር ትችያለሽ። አንቺ ከስልጣናት በላይ በሆነው ትልቁ ስልጣን ተሞልተሻል። ራስ በሆነው በክርስቶስ ኢየሱስ ተሞልተሻል። አንቺ የገሃነም ደጆች አይችሉሽም፣ ትችያለሽ እያለ ነው የሚነግረን ማለት ነው። አሜን ነው። በህይወታችን አንድ ልንይዝ የሚገባው ነገር በክርስቶስ ኢየሱስ ያለንን ትልቅነት፣ ከባድነት፣ ካቦድነታችን፣ ክብድብድ ማለታችንን በደንብ understand ማድረግ አለብን። ሁሉ በምድር ላይ ያለ ችግር ላይ ከሁሉ በምድር ላይ ካለ ችግር በስተጀርባ ማን ያለው? ሰይጣን ነው አይደል? ስለሱ ደግሞ ምን ተብሎልናል? እባብንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን አድርጌያቸዋለሁ? ስልጣን ሰጥቻቸዋለሁ። ማለት እዚህ ጋር በአንቺ ላይ ይሰበሰባሉ፣ ብዙ ናቸው፣ ብዙ ሆነው ይሰበሰባሉ። በጠላት ኃይል ሁሉ ላይ ምን ስልጣን ሰጥቻቸዋለሁ። ስለዚህ በምድር ላይ የመጨረሻው ችግር ፈጣሪው ማን ነው? ችግር ፈብራኪው ማን ነው? ችግር አምጪው ማን ነው? ስለዚህ መጽሐፍ ቅዱስ ምንድን ናችሁ እያለ ነው የሚናገረው። ከዚህ ከችግር ፈጣሪው እና ከመንግስቱ በላይ ናችሁ ማለት ነው። ስለዚህ ከአንቺ የተነሳ የጌታ ኢየሱስ ክርስቶስ ስም ከተሰጠሽ ከአንቺ የተነሳ፣ ከአንተ የተነሳ፣ ከእናንተ የተነሳ ምን ይሆናሉ እያለ ነው? ይወድቃሉ። ኢየሱስ ክርስቶስ ጌታ ነው። ጠላቶቻችሁ በኢየሱስ ስም ይውደቁላችሁ። የበረቱ የሚመስሉ ብዙ መስለው ከበቡኝ የምትሏቸው በዚህ በዛ አሁንስ ችግር መከራ በዛ አንዱን ስለው አንዱ በምትሉት ማለት እናንተ ቆማችሁ እስክትናገሩ ድረስ ነው እነዚህ ነገሮች ዙሪያችሁን የሚከቡት። ኢየሱስ ክርስቶስ ጌታ ነው።
ከአንቺ የተነሳ ይወድቃል። ተናገሪበት። አንቺ እኮ የኔ የጦር መሳሪያና መዶሻዬ ነሽ። በአንቺ ነገስታትን እሰብራለሁ፣ በአንቺ ፈረስና ጥማዱን ሰብራለሁ ብሎ ያለ ጌታ በሱ እጅ ውስጥ ነው ያደረገን። አሜን። ከሱ የተነሳ እናሸንፋለን። አሜን። ጌታ እያበረታታ ነው። ምን እያለ ነው? ከአንቺ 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 የተነሳ እያለ ነው። አሜን። ቁጥር 17 እንደዚህ ይላል። አብረን አንብበው ይሄንን ቁጥር 17፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። ቁጥር 17 ላይ ደግመን እናንብበው። ቁጥር 17 አንድ ላይ፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር ኢየሱስ ክርስቶስ ጌታ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። አንቺን ለማጥፋት የተሰራ መሳሪያ፣ ጦር መሳሪያ፣ እናንተን ለማጥፋት እናንተን ለመጉዳት የተሰራ ሽረባ፣ ሴራ፣ ተንኮል፣ መተት፣ ክፋት፣ አድመኝነት፣ የትኛውም ነገር በእናንተ ላይ ምን አይልም እያለ ነው የሚናገረው? አይሰራም። በአንቺ ላይ አይሰራም፣ አይሰራም፣ አይከናወንለትም፣ ውጤት አያመጣም። የተሰራው መሳሪያ በአንቺ ላይ ነው፣ አንቺን ለማጥፋት ነው ታስቦ ታቅዶ። አሁን ጠላት የሚተኛልን አይምሰላችሁ። ለእያንዳንዱ ቅዱሳን እንደየአካባቢው እንዳሰራሩ በጥልቁ ውስጥ ለእያንዳንዱ እቅድ ይታቀዳል፣ እቅድ ይታቀዳል። እንትና ናቸው እዛ ሰፈር የሚረብሹኝ እንዳልሰራ ስራዬን፣ እንትና ናት ይህንን ስራ እንዳልሰራ የምትረብሸኝ፣ ይሄ ልጅ ነው እየጸለየ የሚረብሸኝ። አንድ የእግዚአብሔር ሰው ሲናገር የሰማሁት አካባቢ ላይ ያሉ ጠንቋዮች ተሰበሰቡና አለቃቸው ለምንድነው ስራ ማሰሩ ሲላቸው እንዳንሰራ የሚከለክለናል ማን ነው አሉ። ይዘዋቸው ወጡና ያ እዛ ቤት ውስጥ የሆነ ትንሽ ልጅ አለ፣ እሱ እንዳንሰራ የሚከለክለን ስራ እንዳንሰራ የሚከለክለን ብለው ተናገሩ። ኢየሱስ ክርስቶስ ጌታ። አንድ የእግዚአብሔር ሰው ሲመሰክር የሰማሁት ምስክርነት የምነግራቸው ኢየሱስ ክርስቶስ ጌታ እና ያ ትንሽ ልጅ ነው ደግሞ የሚሉት ገና ወጣት ነው በጌታ የነበር ግን እዛ ሲጸልይ አካባቢው ላይ ያለውን ስራ ሁሉ ያፈርሳል። አሜን። ስለዚህ ምን እንደሚሉት መሰላችሁ? መሳሪያ መስራት ይጀምራሉ። እንዴት አድርገን ነው ስራዋን የምናበላሽ? እንዴት አድርገን ነው እንደዚህ የምናደርገው ብለው እቅድ ያቅዳሉ፣ እቅድ ያቅዳሉ፣ ያቅዳሉ። ግን ጌታ ምንድን ነው ያለው? በአንቺ ላይ የሚሰራ መሳሪያ አይከናወንም። 10 ስብሰባ ያርጉ፣ 10 ዱለታ ያርጉ፣ 10 ሴራ ይቅረጹ፣ 10 ወጥመድ ያምጡ፣ ምን አይሆንም። በአንቺ ላይ የሚሰራ መሳሪያ ጌታ ምን ብሏል? አይከናወንም። ኢየሱስ ክርስቶስ ጌታ እንዲህ ሊሆንብሽ ነው፣ እንዲህ ሊሆንብሽ ነው ብሎ ሟርተኛ ሰዎች ማን ነው የዲያብሎስ አፍ የሆኑ ሰዎች ወይም አፋቸውን ተውሶ መጥፎ ዜና ትወድቃለሽ፣ ታጫለሽ፣ እንዲህ ትሆናል፣ እንዲህ ትሆናል ብሎ የሚናገር ሰው ቢኖር ምንድን ነው የምትሉት መሰላችሁ? በእኔ ላይ የሚሰራ መሳሪያ አይከናወንም። የትኛው እኔን ለመጉዳት የሚሰራ መሳሪያ በሙሉ አይከናወንም። በቃ ጌታ ምን ብሏል? በአንቺ ላይ የሚሰራ መሳሪያ አይከናወንም። ሟርቱም ቢሆን ድግምቱም ቢሆን መተቱም ቢሆን በስራችሁ ላይ ይሰራል። አሜን። እንዲያውም አለ እሳት ሆኖ ይበላቸዋል። አሜን። እሳት ሆኖ ለራሳቸው ላይ ይሆናል። ለሰው የቆፈሩ ጉድጓድ ራሳቸው ይወድቁበታል። አሜን። ጉድጓድን የሚምስ መጽሐፍ ቅዱስ ምን ይላል? ይወድቅበታል ይላል። ቅጥርን የሚያፈርስ እባብ ምን ያደርገዋል? ይነድፈዋል ብሎ ይናገራል። ይወድቁበታል። ማሰናከያ ያዘጋጁ ራሳቸው ይወድቁበታል። ለራሳቸውን በኢየሱስ ክርስቶስ አሜን። ኢየሱስ ክርስቶስ ጌታ አይሰራም። በቃ እግዚአብሔር ብሏል። በአንቺ ላይ የሚሰራ መሳሪያ ሁሉ አይከናወንም ብሏል። አይሆንም። የመጨረሻው ቃል ምን ይላል? እንደዚህ ይላል፣ እባብና ጊንጡን ትረግጡ ዘንድ በጠላት ያለ ስልጣን ሰጥቻችኋለሁ። የሚጎዳችሁ ምንም የሚጎዳችሁ ምንም። ይሄ ቃል ከአዲስ ኪዳኑ ቃል ጋር ይመሳሰላል። አንድ አይነት ቃል ነው። እዚህ ጋር ምንድን ነው ያለው? በአንቺ ላይ የሚሰራ መሳሪያ አይከናወንለትም ነው ያለው። እዛኛው ላይ ደግሞ ምንድን ነው ያለው? በእናንተ ምንም አይሆንባችሁ፣ ምንም አይሆንም ነው ያለው ኢየሱስ ክርስቶስ ጌታ። ምንም አይነት የዲያብሎስ እቅድ ስራ ምናምን የትኛውም ነገር የሰዎችም ቢሆን የስጋ ለባሽም እቅድ ቢሆን ክፉ ያቀዱባችሁ አይሆንም። አሜን። ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር ይሁን። ሲዚዮን 17 ላይ ምንድን ነው የሚለው? በፍርድም በሚነሳብሽ ምላስ ሁሉ ሲያብረን በለው 1 3 በፍርድም በሚነሳብሽ ምላስ ሁሉ ምን ታደርጊበታለሽ? ትፈርጅበታለሽ ይላል ኢየሱስ ክርስቶስ ጌታ። እንግዲህ ፈራጆች ውስጥ ናቸው ብዙ ናቸው አይደል? ተሰብስበው ይፈርዱብሻል። ተሰብስበው ስምሽን ይዘው ያሟርታሉ። ስምህን ይዘው ያሟርታሉ። ስማችሁን ይዘው ያሟርታሉ። እዚህ ቤተ ክርስቲያን ላይ ያሟርታሉ፣ ያሟርታሉ። ስራችሁ ላይ ያማርታሉ። መውጣት መግባታችሁ ላይ ያሟርታሉ። ቤተሰቦቻችሁ ላይ ያሟርታሉ። ተሰብስበው ነው እንዲህ የሚያደርጉትኝ። ብርቱ ለመሆን አንድ ብቻቸውን ስለማይችሉ ስንት ሆኖ ነው? ብዙ ሆኖ ነው ምን የሚያደርጉት? የሚፈርዱት፣ የሟርት ንግግር፣ የድግምት ንግግር የሚናገሩት። ተሰብስበው ብቻችንን አንችለውም ብለው ኃይል አሰባስበው እንደዛ ነው። እኛ ራሳችንን ስናይ አኮሳመን የምንመለከተው እንጂ እነሱ ሲመለከቱን አግብደው ነው የሚመለከቱ። ስለከበዳቸው ነው የተሰበሰቡት። ግን ምንድን ነው መሰላችሁ? ምንም ያክል ብዙ ሆነው የፍርድ ቃል ቢናገሩም ይሄ ነገር የሚሆነው እስከምን ድረስ ነው? እኛ ተነስተን በሚፈርድብሽ ምላስ ሁሉ ትፈርጅበታለሽ የሚለውን ቃል እስክናገር ድረስ ኢየሱስ ክርስቶስ ጌታ። አሜን። ጠላት መጥቶ አንዳንዴ በቀጥታ ማለት እንዲህ ይሆንብሃል፣ እንዲህ ይሆንብሻል፣ እንደዚህ ይሆን ብለው የማስፈራራትም የሚሆን negative ነገር ሊያሳያችሁ ይችላል። እናንተ ግን ተነስታችሁ ምንድን ነው የምትሉት? አይሆንም። ለምን አይሆንም ብያለሁ፣ አይሆንም ጠላት ነው የምትሉት ማለት ነው። ለምን ቢላችሁ ምንድን ነው? እኔ የእግዚአብሔር ልጅ ነኝ፣ በሚፈርዱብኝ ሁሉ ምላስ ላይ እፈርዳለሁ። Vote of power ነኝ፣ ድምፅም በድምፅ መሻር የምችልበት ስልጣን ያለኝ ነኝ ብሎ መንገር ነው። ኢየሱስ ክርስቶስ ጌታ ነው። ለጠላቶቻችን አልገባ ብሎ ድጋሚ አንተ ማን ስለሆንክ ነው፣ አንቺ ማን ስለሆንሽ ነው የእኛን ቃል የምትገለብጩ ብሎ ቢላችሁ ምንድን ነው? እኔ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን በማመን የልጅነት ስልጣን የሰጠኝ ከእግዚአብሔር የተወለድኩ የእግዚአብሔር ልጅ ነኝ። ስለዚህ እኔ ያልኩት እንጂ አንተ ያልከው አይሆንም፣ እናንተ ተሰብስባችሁ ያላችሁት አይሆንም፣ እኔ ያልኩት ግን ይሆናል ትሉታላችሁ። ሌላው ያልገባው አጋንንት ተነስቶ አይሆንም፣ ለምንድን ነው? ምን ስለሆንክ ነው አንተ ይሄ የሚሆነው? ምን ስለሆንሽ ነው ይሄ የማይሆነው? እኛ ያቀድነው የማይሆነው፣ እኛ ያሟረትነው የማይሆነው፣ እኛም በእናንተ ላይ ጣልነው ነገር የማይሆነው ምን ስለሆናችሁ ነው እናንተ ብሎ ሲነግራችሁ ምንድን ነው የምትሉ መሰላችሁ? አይሆንም። ለምን? የጌታ የኢየሱስ ክርስቶስን ስም ተሸክሜያለሁ። ጌታ ስሙን ሰጥቶኛል፣ በስሜ ተጠቀም ብሏል። ይሄ ስም ደግሞ በሰማይ ከምድር ከምድርም በታች ያሉ ፍጥረታትን ሁሉ ምን ያደርጋል? ያንበረክካል፣ ያንቀጠቅጣል፣ ያጠፋል፣ ያስወግዳል። በዚህ ስም ውስጥ ነው ያለሁት። ይሄ ስም ተሰጥቶኛል። ከዚህ ስም ጋር ተዋውጃለሁ። ስሙ ክብሬ ነው። ስሙ ሞገሴ ነው። ስሙ የማሸነፍ ምስጢር ነው። ስለዚህ ከዚህ የተነሳ ሰማይን ጠላት እችላለሁ። ያንተን ሟርቶች በሙሉ፣ ሟርተኞች በሙሉ ቃላቸውን በአንድ ቃል አጥፎና አፈርሳለሁ። ኢየሱስ ክርስቶስ ጌታ ነው። ሰውንም ተገን አድርጎ ይምጣ አይሆንብኝም፣ አይሆንብኝም ብለን እናገራለን። አሜን ነው። ኢየሱስ ክርስቶስ ጌታ። ለምንድን ነው እንደዚህ የምንለው ብትሉ ጌታ ምን ብሏል? በሚፈርድብሽ ሁሉ ምላስ ላይ መልሰሽ አንቺ ምን ታደርጊበታለሽ? ትፈርጅበታለሽ። በዓለም ላይ veto power የሚባሉ ድምፅ በድምፅ የመሻር ስልጣን ያላቸው ሀገሮች አሜሪካ፣ ራሻ፣ ቻይና፣ ፈረንሳይና እንግሊዝ ድምፅን በድምፅ መሻር የሚችሉ ሀገሮች ካልተሳሳትኩ። እና ብዙ የአፍሪካ መሪዎች፣ በመቶ የሚቆጠሩ አፍሪካና የሌሎች ታዳጊ ሀገር መሪዎች ተነስተው አይሆንም ምናምን እያሉ ቢጮሁ ቢንፈራገጡ የፈለገ ቢሉ እነዚህ አምስቱ አይ እንዲህ ነው የሚሆነው ሲሉ የሚሆነው የአምስቱ ነው። ለምን? ድምፅን በድምፅ መሻር የሚችል ትልቅ ጉልበት ስላላቸው ማለት ነው። አሜን አሜን። በዓለም ላይ እኮ ወደ 190 ምናምን ሀገሮች አሉ በዓለም ላይ። ከነዚህ ሁሉ ግን አምስቱ ብቻ ናቸው ድምፅን በድምፅ መሻር ያለ። ኢየሱስ ክርስቶስ ጌታ። ድምፅን በድምፅ የመሻር ስልጣንና ኃይል ያላቸው እነዚህ አምስቱ ብቻ ናቸው። ጌታም እንደዚህ እያለ ነው የሚናገረው ማለት በጣም ብዙ ጠላቶቻችሁ ተሰብስበው ቢመጡ እናንተ ናችሁ ድምፅን በድምፅ መሻር የምትችሉት። እናንተ አንድ ቃል ስትናገር ሁሉ ነገር ምን ያደርጋል? አይሰራም እያለን ነው። ክብር ለእግዚአብሔር ነው። አሜን። ክብር ለእግዚአብሔር። ሁላችሁ ሁሉ ነገር በምላስ ነው የሚሆነው። በምላስ ነው የሚሆነው። ስለ ምላስ ነው የሚያወራው እዚህ ጋር ስለ ምላስ ነው የሚናገር። በሚፈርድብሽ ምላስ ሁሉ ነው አይደል? መልሰሽ ትፈርጅበታለሽ ብሎ አንደበት እሳት ነው ይላል መጽሐፍ ቅዱስ አይደል? የፍጥረትን ሩጫ ምን ያደርጋል ይላል? ያቃጥላል ይላል። አንደበት ትንሽ አካል ነው አይደል? ትልቅን አካል ምን ያደርጋል? ያጠፋል። ትልልቅ ነገሮችን ያጠፋል። የመርከብ መሪ ትንሽ ነው አይደል? መጽሐፍ ቅዱስ እንደሚለው ማለት ግን ግዙፉን መርከብ ምን ያደርገዋል? ከቦታ ቦታ እንደፈለገ አድርጎ ይመራዋል። በምድር ላይ ትልቅ power ያለው ማለት ነው። ትልቅ power ያለው በትንንሽ ነገሮች፣ ትልልቅ ነገሮች በትንንሽ ነገሮች ላይ ይታዘዛል። በኃይል እነዛ ሊበልጡ ይችላሉ። በስልጣን ግን እነዚህ ይበልጣል። አሜን። ትንንሾች ናቸው የሚበልጡ በስልጣን። ኢየሱስ ክርስቶስ ጌታ ነው። አሁን እኮ ሰይጣን የሆነን ሰው ሲዋጋ መዓት ሆኖ ነው የሚዋጋው ብቻውን ስለማይችል። እኛ ደግሞ ማለት ነው ሚሊዮን አይደለንም፣ ግን ምንድን ነን? ባለስልጣኖች። አሜን። ትልቁን ነገር ማዘዝ የምንችል አድርጎናል ጌታ። ለዚህ ከሆነ ትልቁን ነገር ማዘዝ እንድንችል አድርጎ የከበረውን ስም በእኛ ውስጥ ስላስቀመጠው ከእሱ የተነሳ ምን የምናደርገው ትልቁን እናዘዋለን። እንደዚህ ነው የሚሆነው ማለት አሜን። ኢየሱስ ክርስቶስ ጌታ ነው። ወደዚህ ክብር ያስገባን እግዚአብሔር ስሙ ይባረክ። ይህን ስልጣን የሰጠን እግዚአብሔር ስሙ ይባረክ። ጌታ ብሏል። በቃ በአንቺ ላይ የሚሰራ መሳሪያ አይከናወንም ብቻ አይደለም ጌታ ያለው። ምንድን ነው ያለው ጌታ? ምንድን ነው? በሚፈርድብሽ ምላስ ሁሉ ትፈርጅበታለሽ። ነገርን መገልበጥ ትችላለሽ። ነገርን መገልበጥ ትችላለህ። ትችላላችሁ ነገርን መገልበጥ። እናንተ ጋር ነው ስልጣኑ ያለው። ዓለም ሁሉ ተሰብስቦ ቢንጫጫ እናንተ ግን no ካላችሁ ነገሮች ምንድን ነው የሚያደርጉት ነው የሚለው ይቀየራሉ። ኢየሱስ ክርስቶስ ጌታ ነው። የጨዋታውን game እናንተ ቀያሪዎች ናችሁ። አሜን። እግዚአብሔር አንዴ በህልሜ አንድ ነገር አሳየኝና አንድ ሴት በእኔ ላይ በጣም በቃ ከፍተኛ ጦርነት አስነስታ በከተማ ውስጥ ነፍስ እስከ ማስገደድ ድረስ ነበር እንቅስቃሴዋ የነበረው ማለት ነው። ከዛ በህልሜ ጌታ አንድ እንትን አሳይ እና አንድ ሰው ምን ብሎ ነገረኝ? ካለፈ በኋላ ነው የነገረኝ። ብታይ ይረግመዋል አለ። አንተን ተሰብስበው ነው የሚረግሙ ምናምን ነገር አሉኝ ማለት። ከዛ የሆነ ጊዜ ጾምና ጸሎት ላይ ያለው ጌታ አሳየኝ የሆነ ህልም እና ያየሁት ህልም ምን አይነት ህልም ነው? የሆነ ሴት ባይል ተናዳ እየተወራጨች እየተሳደበች እንረግምሃለን እንረግምሃለን እረግምሃለሁ እረግምሃለሁ ምናምን እያለች ትጮኻለች። ከዛ ተይ ነው ምላት፣ ተይ ነግሬሻለሁ እላታለሁ። አንድ ነግሬሻለሁ እላታለሁ። በህልሜ ነው ማለት። ሁለት ነግሬሻለሁ እላታለሁ። እሷ ትጮኻለች፣ ረገማለሁ እንደዚህ እላለሁ ትላለች ማለት ነው። ቃል ላወጣ ነው ልናገር ነው ብዬ አፌን ስከፍተው መሬት ላይ ዘፍትል እንዳትናገር ካፍ ቃል እንዳታወጣ እንዳትናገር እያለች ስትለኝ አየሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለእናንተም እንደዚሁ ነው። አሜን። ይኸው ቃሉ ነው እግዚአብሔር ይሄ ቃሉ ላይ የተጻፈውን ነገር እግዚአብሔር በህልም በስዕል አድርጎ የበለጠ እምነቴን እግዚአብሔር ለመጨመር አመጣው እንጂ already በቃሉ ላይ እግዚአብሔር ያለን ነገር ነው ማለት ነው። ለእናንተም እንደዛ ነው ያለው እግዚአብሔር እንደዚህ ነው። ተሰብስበው በእናንተ ላይ ቢፈርዱ እናንተ የምትፈርዱት ፍርድ ነው የሚበልጠው እያለ ነው ጌታ እየተናገረ ያለው። ክብር ለእግዚአብሔር ይሁን እና ይህንን ተምሬበታለሁ። ዛሬ ቅድም ሳሰላስል ነው ይህን ትምህርት እያሰላሰልኩ እያለ ረስቼዋለሁ፣ ይህንን ህልም ማለት ነው አሳይቶኝ ማለት ነው። ደግሞ የእውነት ሴት ናት እንደዚህ አይነት ሴት ማለት ነው። ሚዲያ ላይ ስሰራ በነበረበት ጊዜ ነው እንደዚህ የሚሆነው። ጌታ ከስንት ጊዜ በኋላ ነው ግን ያሳይ ነገሩ ካለፈ በኋላ ማለት ነው። ያን የሆነው እንደዚህ ነው። አሜን። ነገር ገልባጮች ነን። አሜን። ጌታ ብሏል። ማንም በክፋት ክርስቲያን ይሁን ክርስቲያን አይሁን መስመሩን ስቶ በጥላቻ በክፋት በቂም በምናምን ሆኖ በእኛ ላይ ምንም አይነት ለማድረግ ቢነሳ አይሰራም፣ አይከናወንም። አሜን፣ አይከናወንም። እንዲሁም እናንተ ገልብጣችሁ እና ትንበረበራለች ማለት ነው። በቃ ትንበረበራለች፣ መሬት ድፍት ብላ እባክህ በእናትህ ቃል እንዳታወጣ ስትል የነበረው ማለት ነው። ኢየሱስ ጌታ ነው። ጠላቶቻችሁ እንዲለምኗችሁ አሜን፣ እንዲህ ማለት እንዳትጸልይ፣ እንሄዳለን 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 እንደሚሉት ማለት ነው። በቃ ቶሎ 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 ዘዘን ቶሎ ዘጂን እንደሚሉት ማለት ነው። እግዚአብሔር እንደዚህ ጠላቶቻችሁን ያድርግ። አሜን። ይሄ ደግሞ ማለት ነው እኛ ፈጥረን ያመጣነው ነገር አይደለም፣ አይደለም። ይሄ ነገር፣ ይሄ ስልጣን፣ ይሄ ከፍታ፣ ይሄ ነገር ከየትም የመጣ አይደለም። ቀጥሎ ያለው ቃል ሲናገር ከማን እንደመጣ ይሄን ርስት ከማን እንዳገኘ ነው ሲናገር እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። አብረን አንብበው እዛው 17 ላይ ምን ይላል? የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውን ከእኔ ዘንድ ነው ይላል እግዚአብሔር ይላል። ኢየሱስ ጌታ። ይህን ርስት ያገኘነው ከማን ነው? በቃ ጽድቃቸውን ከማን ነው ይላል? ከእኔ ዘንድ ነው። በክርስቶስ ነው አይደል የጸደቅነው? ራሱ ነው እግዚአብሔር ያጸደቀን። ኃጢአተኛን የሚያጸድቅ እግዚአብሔር በክርስቶስ ኢየሱስ በመስቀሉ ላይ በሰራው ስራ አጸደቀን። አሜን። ይሄ ለአዲስ ኪዳን የተነገረ ትንቢት ነው። ለአዲስ ኪዳን የተነገረ ትንቢት ነው። አጸደቀን እግዚአብሔር። እሱ ብቻ ሳይሆን ርስትን ሰጠን። ርስቱ ደግሞ ምንድን ነው? አንዱ ስልጣን ነው። እንግዲህ የእግዚአብሔር ባሪያዎች ርስት ይህ ነው። ምን ማለቱ ነው? የእግዚአብሔር ባሪያዎች ርስት ሲል ማለት ከላይ ያለው መንፈሳዊ ርስት ነው። ምን አይነት ርስት? ድምፅን በድምፅ የመሻር ርስት። ኢየሱስ ጌታ ነው። እግዚአብሔር ሲያወርስ እንደዚህ ነው። ሲሰጥ ርስት እንደዚህ ነው። አሜን። መንፈሳዊ ርስት ነው የሚሰጠው፣ ስልጣን ነው የሚሰጠው እግዚአብሔር። ይህን ሰጥቻችኋለሁ። እንግዲህ የእግዚአብሔር ባሪያዎች ርስት ይህ ነው። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውን ከኔ ዘንድ ነው ይላል። ለዚህ የምንለው ነገር የለም። እግዚአብሔር ይባረክ። እግዚአብሔርን ከማመስገን ውጭ ወደዚህ ክብር ውስጥ ያመጣንን ጌታ ከፍ ከፍ ከማድረግ ውጭ ሌላ የምንለው ነገር የለም። ክብር ለእግዚአብሔር ይሁን። ስሙ ከፍ ከፍ ይበል። ኢየሱስ ክርስቶስ ጌታ ነው። በዚህ ልክ ያከበረን እግዚአብሔር ስሙ ይባረክ። ይኸውላችሁ ከዛሬ ጀምሮ ራሳችሁን ስታዩ እንደዚህ አትመልከቱ። ምናልባት እንደ ሐዋርያቶቹ እነዚህን መንፈሳዊ ነገሮች ርስታችሁን እግዚአብሔር የሰጠንን ስልጣን፣ ቦታ፣ ኃይል ምን እንደሆነ ካልተገነዘባችሁ፣ ወደዚህ መረዳት ካልመጣችሁ እንደ ደቀ መዛሙርቶቹ ልትፈሩ ትችላላችሁ። የበረታ ነገር ሆኖ ሲመጣ እንደዚያም ቢሆን ለአውሬ አሳልፎ የማይሰጥ እውነተኛው እረኛ ጣልቃ ገብቶ በበረታው ነገር ላይ ብርቱ ቃልን ይናገራል። በዛም ቢሆን ጌታ ምን አያደርገንም? አይጥለንም። ግን የተጠራችሁት እስከምን ድረስ ብሎ ነው የሚናገረው? እስከምን ድረስ ብሎ ነው የሚናገረው? ከዚህ አልፋችሁ እናንተ ራሳችሁ ብርቱ ነገሮችን በርትታችሁበት ታሸንፉታላችሁ እያለ ነው ጌታ እየነገረን ያለ። ክብር ለእግዚአብሔር። ደስ አይል? እንዲህ አይነቱን ክብር የሰጠን እግዚአብሔር ቀላል አይደለሽም። ቀላል አይደለም። ቀላል አይደላችሁም። ኢየሱስ ክርስቶስ ጌታ ነው። ጌታ በዚህ ልክ ክብድ አድርጎ ነው ይህን ርስት የሰጠን እግዚአብሔር ስሙ ይባረክ። አሜን። ራሳችሁን ስትስሉ እንደዚህ አድርጋችሁ ሰሩ። አይሆንም እኔ ብያለሁ ማለትን ተለማመዱ። አይሆንም እኔ ብያለሁ። አንተ ማን ስለሆንክ፣ አንቺ ማን ስለሆንሽ እኔ የእግዚአብሔር ልጅ፣ እኔ የክርስቶስ ባሪያ፣ እኔ የእግዚአብሔር ርስት የተቀበልኩ፣ እንደዚህ አይነት ርስት የተቀበልኩ፣ የክርስቶስ ስም ያለኝ፣ እባብና ጊንጡን እንድረግጥ በጠላት ላይ ስልጣን የሰጠኝ፣ ጠላቴ ከጫማዬ በታች አድራሻው የሆነ እኔ የእግዚአብሔር ልጅ ነኝ እያላችሁ ንገሩት ለችግር። አሜን። ጌታ ካከበደን እንግዲህ ክብድ ነው። አሜን። ይኸውላችሁ ለዚህ እኮ ነው ብሉይ ኪዳን ላይ የነበሩ ጻድቃን ሰዎች፣ ነቢያቶች በሩቅ ስለ አዲሱ ኪዳን ሕይወትና ክብር ተረድተው ማለት በዚህ ዘመን መጥተው ለመኖር ይመኙ ነበር ብሎ የሚናገረው ለዚህ እኮ ነው። ይኸው እነዚህን እኮ ትንቢቶች እኮ እያዩ ነው፣ እየሰሙ እኮ ነው። ተናጋሪዎቹ ራሱ ይመኙት ነበረ በሩቅ ነው። ለእኛ ግን እግዚአብሔር ሰጠን። አሜን። በዚህ ዘመን እንድንወለድ ያደረገ እግዚአብሔር ስሙ ይባረክ። በዚህ ዘመን እንድንወለድ ያደረገ ጌታ ስሙ ከፍ ከፍ ይበል። ክብር ለእግዚአብሔር ይሁን። ግልጽ ነው፣ ግልጽ ነው። እግዚአብሔር ይባረክ። ጌታን እናመስግን። እግዚአብሔር አምላካችን አንተ ድንቅ አምላክ ነህና እናመሰግንሃለን። ክብር ሁሉ ላንተ ይሁን። በዚህ ልክ ያከበርከን እግዚአብሔር ስምህ ይባረክ። እንወድሃለን ጌታ እግዚአብሔር ሆይ፣ ይህንን የሚሰሙ ወንድሞቼም እህቶቼም ጌታ ይህን ስልጣናቸው እግዚአብሔር ስርጽ ብሎ ውስጣቸው እንዲገባ ነው ይጸልያል። ከራሳቸው ጋር እንዲዋሃድ ነው ይጸልያል። ከልባቸው ጋር እንዲዋሃድ ነው ይጸልያል። እግዚአብሔር አምላኬና መድኃኒቴ እንዲናገሩ ጌታው አንተ ያከበድካቸው እግዚአብሔር ይህንን ርስት ሰጥተህ ከፍ ከፍ ያረካቸው እንደሆኑ እንዲገነዘቡ በኢየሱስ ክርስቶስም እርዳቸው። አጉል የሆነ እግዚአብሔር የሃይማኖት ትሕትና ከላያቸው ላይ ይነሳ። እግዚአብሔር ራስን ማሳነስ፣ እግዚአብሔር ራስን ዝቅ ዝቅ ማድረግ፣ እግዚአብሔር አምላኬና መድኃኒቴ አንተ ዝቅ ሳታረጋቸው ራሳቸውን ዝቅ የሚያረጉ ጌታው ይህም ትህትናና መንፈሳዊነት የሚመስላቸው ሃይማኖታዊ እግዚአብሔር አምላክ ልብስ አእምሯቸው ላይ የተደረበ በኢየሱስ ስም ይገፈፍ። በጌታ በኢየሱስ ክርስቶስ ስም ይገፈፍ። በክርስቶስ ደም የተገፈፈ ይሁን። ሰይጣን አንተ ትንሽ ነህ፣ አንቺ ትንሽ ነህ ብሎ የሳለባቸው ስዕል ሁሉ ከላያቸው ላይ ይንከባለል። ጌታ እግዚአብሔር አምላክ ክብድብድ ያሉ እንደሆነ ከዚህ በሚበልጥ እንድታስረዳቸው ነው እጸልያለሁ። ደግሞም ጌታው ቃል መናገር ሲጀምሩ እስከ ዛሬ ድረስ ተናግረው የማያውቁ ተነስተው በዚህ ቃል መሰረት፣ በዚህ ትምህርት መሰረት መናገር በችግሮቻቸው ላይ፣ በሁኔታቸው ላይ፣ በሁኔታዎቻቸው ላይ፣ እንቅፋት በሆናቸው ነገር ላይ፣ በሚያስፈራራቸው ነገር ላይ ሲናገሩ እንዲሆንላቸው እንድታደርግ እኔ እጸልያለሁ። ቃል እውነትና ሕያው የሚሰራ እንደሆነ እንዲገነዘቡ እንድታደርግ እኔ እጸልያለሁ። ክብር ሁሉ አባታችን ላንተ ይሁን። ወደዚህ ክብር ያመጣህን እግዚአብሔር ተባረክ። እናመሰግንሃለን። በጌታ በኢየሱስ ስም ጸለይን።